ማልጄ ተነሳው ዛሬ ላበጄ እንደገና፣ ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና፣ ትናንት ወድቄያለሁ መከራ አደናቅፎ እንደገና፣ ቀና እላለሁኝ ወዱዱ ደግፎ እንደገና።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማይመን ቻናል ተከታታዮች እንዴት ናቸው? ደህና ናቸው? ሰላም ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ረምላ ቢንት አቡ ሶፊያን ረዲየላሁ አንሃ የእሷን ህይወት ታሪክ ነው ይዤላችሁ የመጣሁት። እማይመን ቱብ like እያደረጋችሁ አብራችሁኝ ቆዩ። ረምላ ቢንት አቡ ሶፊያን ረዲየላሁ አንሃ። ረምላ ቢንት አቡ ሶፊያን ረዲየላሁ አንሃ እሙ ሀቢባ ከማንም ይልቅ አላህንና መልእክተኛው ሰለላሁ ዐለይሂ ወሰለም መረጠች። የታሪክ ሊቃውንት አቡ ሶፊያን ኢብን ሀርብ ስልጣኑን ከሚቀናቀንና ከትዕዛዙ የሚያፈነግጥ ማናቸውንም ቁረይሽ ያስደገደገ የመካ ባላባት ነበር። መላው ቁረይሽ ካለአንዳች ማንገራገር ትዕዛዙን ይፈጽማል። እሙ ሀቢባ ወይንም የሀቢባ እናት በመባል የምትታወቀው ልጁ ረምላህ የቁረይሽ ጣዖታትንና የጣዖት አምልኮ የህይወት ጎዳናን በመቃወም ማናለብኝነቱን ለመፈታተን በቅታለች። ረምላህ አብዱላህ ኢብን ጀህሽ ይባል ከነበረ ባልተቤቷ ጋር እምነቷን በአላህ ላይ ብቻ በማድረግ የመልእክተኛው የሙሐመድ ኢብን አብዱላህን መለኮታዊ አስተምህሮ ተቀበለች። ሴት ልጁ ኢስላምን በመቀበሏ እጅግ የተበሳጨው ጣዖት አምላኪው አቡ ሶፊያን ከነባሏ ወደ አያቶቻቸው እምነት ለመመለስ ብዙ የኃይል ጥረት አደረገ። ግና በረምላህ ልብ ውስጥ ሰርጾ የገባው የኢማን ብርሃን አቡ ሶፊያን በሚያራግበው የተንኮል ንፋስ ሊጠፋ አልቻለም። ልጁ ከጊዜ ወደ ጊዜ በኢማን ላይ በመጽናቷ አቡ ሶፊያን የበለጠ እያስጨነቀው መጣ። ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ከመከተል ሊለያያት ምንም ኃይል እንደሌለውም ተረዳ። ከዚህም የተነሳ ቁረይሾችን የሚያይበት ዓይን አጣ። እነርሱም ቁረይሾች በረምላና በባልተቤቷ ሁኔታ አቡ ሶፊያን በመበሳጨቱ እንደሰሙ ሊያጠቋቸው ተነሱ። በመካ መኖር እስኪሳናቸው ድረስም ከፍተኛ በደል አደረሱባቸው። አብዛኛውን የነቢዩን ሰለላሁ ዐለይሂ ወሰለም ጥሪ የተቀበሉ ቀደምት ሙስሊሞች ከቁረይሽ ነገድ አባላት በሚፈጸምባቸው በደል ምክንያት በመካ መኖር አልቻሉም። በመሆኑም ነቢዩ ሰለላሁ ዐለይሂ ወሰለም ተልዕኳቸውን በጀመሩ በአምስተኛው ዓመት ሙስሊሞች ወደ ሀበሻ እንዲሰደዱ ፈቃድ ሰጧቸው። ረምላህ ረዲየላሁ አንሃ ባልተቤቷና ትንሿ ልጇ ሀቢባም ከስደተኞቹ ጋር ተደበለቁ። አቡ ሶፊያንና ሌሎች የቁረይሽ መሪዎች ሙስሊሞች ከጥቃታቸው አምልጠው ንጉስ ነጃሽ በሚያስተዳድረው የሀበሻ ሀገር የእምነት ነጻነት ተሰጥቷቸው በሰላም መኖራቸው በዝምታ የማይታለፍ ፈተና ሆነባቸው። በመሆኑም ወንጀለኞች ብለው የጠሯቸውን ስደተኞች እጃቸውን አሳልፈው እንዲሰጧቸው ለንጉሱ መልእክተኞች ተሰደዱ። መልእክተኞቹም ንጉሱ ስለስደተኞቹ መጥፎ አመለካከት እንዲኖረው ለማድረግ ብዙ ጣሩ። ነገር ግን ንጉሱ የሙስሊሞችን እምነት ከመረመረና ከቁርአን አንቀጾች ጥቂቱን ከሰማ በኋላ ለነቢያችሁ ለሙሐመድ ሰለላሁ ዐለይሂ ወሰለም የተገለጸውና የማርያም ልጅ ኢየሱስ የሰበከው መልእክት ምንጫቸው አንድ ነው በማለት ማጠቃለያ ሀሳቡን ሰጠ። በተጨማሪ ንጉሱ በአንድ አምላክ ማመኑን እና የነቢዩ መሐመድን መልእክተኛነት መቀበሉን ይፋ አደረገ። እንዲሁም በግዛቱ በስደት የሚኖሩ ሙስሊሞች ስደተኞችን ለመታደግ ያለውን ቁርጠኝነት አሳወቀ። መከራን የቻለ አሸናፊ ነው እንዲሉ ኡሙ ሀቢባ ከብዙ ፈተና በኋላ ሰላምና መረጋጋት ይገጥመኛል ብላ ገምታ ነበር። በስደት አገር ያገኘችው የነፃነት ኑሮም ይደበዝዛል የሚል ጥርጥር በቀልቧም አልነበር። ግና የጠበቀችው ቀርቶ ለከፋ ፈተና እንደገና ተዳረገች። ዘገባዎች እንደሚያስረዱን አንዳንድ ምሽት ኡሙ ሀቢባ ተኝታ ሳለ ባሏን በተመለከተ ህልም አየች። በህልሟ መሰረት ባሏ እጅግ እጅግ ጥልቅ በሆነና በጨለማ ላይ በተደራረበበት ውቅያኖስ ውስጥ ተዘፍቆ አደገኛ በሆነ ሁኔታ ላይ አየችው። በድንጋጤ ተውጣ ነበር። ከመኝታዋ ተነሳች። በህልሟ ስላየችው ጉዳይ ለባሏም ሆነ ለሌላ ሰው ለመናገር አልፈለገችም። አብዱላህ ኢብን ጀህሽ ኢስላምን ትቶ ክርስትናን እንደተቀበለ ሲያውቅ ለሚስቱ ያሳለፈችው አስፈሪ ምሽት ካለፈ አንድ ቀን እንኳን አልሞላውም። ምንኛ አሳዛኝ ክስተት ነው! ረምላህ ረዲየላሁ ዐንሃ አግኝታው የነበረው የሰላም ስሜት ጨለመባት። ባሏ ከዚህ አይነት ውሳኔ ላይ ይደርሳል ብላ አልገመተችም ነበር። ከውሳኔው በኋላም የእርሱን እምነት እንድትቀበል ወይንም ከእርሱ ጋር ያላትን የጋብቻ ትስስር እንድትበጥስ ሁለት አማራጮችን አቀረበላት። ኡሙ ሀቢባ ከፊቷ ሶስት አማራጮች ውሳኔዎች ተደቅነዋል። እነርሱም አንደኛ፣ ከአላህ ጋር በመጣላት ባሏ ያቀረበላትን ጥሪ ተቀብላ እምነቷን በመለወጥና ከዚህ ዓለም በዱንያ ውርደትን እንዲሁም በፍርዱ ቀን አሳማሚ ቅጣትን ማትረፍ። ይህ አማራጭ በእርሷ አእምሮ ውስጥ ቦታ ሊያገኝ የማይችልና ካጋጠማት መከራ እጅግ የከፋ ቢገጥማትም እንኳ ልትቀበለው የማትችለው ነበር። ሁለተኛው አማራጭ መካ ወደ አባቷ ቤት መመለስ ሲሆን ይህን አማራጭ ከተቀበለች የጣዖት አምልኮ ጠበቃ የሆነው አባቷ የእምነት ነጻነት እንደማይሰጣትና በኃይሉ ተጠቅሞም በእርሱ ቁጥጥር ስር እንደሚያደርጋት ታውቃለች። ሶስተኛው አማራጭ የእምነት ነጻነት ባገኘችበት ሀበሻ በብቸኝነት ያለ ረዳት በስደት መኖር ነበር። ረምላህ ረዲየላሁ ዐንሃ አላህ ሱብሓነሁ ወተዓላ የሚወደውን ውሳኔ አሳለፈች። መልካሙን ነገር እስኪሰጣትም በሀበሻ ለመኖር በቁርጥ ወሰነች። ክርስትናን ከተቀበለ በኋላ ብዙ ያልቆየው ባሏንም ፈታች። እርሱም የመጠጥ ቤቶች ደንበኛ በመሆን የሸር እናት የሆነችውን አልኮል ማዘውተርን ተያያዘው። ይህም ተግባሩ ለሕይወቱ ማለፍ ምክንያት ሆነ። እሙ ሀቢባ ረዲየላሁ አንሃ ለ10 ዓመታት ያህል በሀበሻ ኖረች። የኋላ ኋላ ካልጠበቀችው ስፍራ ደስታ ሀዘን ጭኖ መጣላት። አንድ ማለዳ ገና ጎህ ቀዶ ንጋቱ እንደጠራ በሯ በጣም ተንኳኳ። ውጭ የቆመችው የንጉሱ ልዩ አገልጋይ አብረከት ነበረች። አብረከት እሙ ሀቢባን እንዴት አደርሽ ብላ ሰላምታ ስታቀርብላት ፊቷ በደስታ ብርሃን ፈክቶ ነበር። በማስከተልም ንጉሱ ሰላም ብለውሻል፣ የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም አንቺን በጋብቻ ለመውሰድ የመፈለጋቸው ዜና ደርሷል። የምትስማሚ ከሆነ አንቺም በበኩልሽ ወኪልሽን ምረጭ አለቻት። ውድ ቤተሰቦች፣ ለዛሬ ይህን ያክል ካቀረብኩ ይበቃል። ቀጣዩን በቀጣይ ክፍል አቀርብላችኋለሁ ማለት ነው። Like አድርጉኝ፣ ቤተሰቡ አድርጉኝ፣ subscribe አድርጉ ማለት ነው። ሰላም ሁኑልኝ። በቀጣይ ክፍል እስክንገናኝ ሰላም ሁኑ።